በመቀሌ ከተማ ወደ አዲሱ መንደራቸው የኤሌክትሪክ ኃይል ማስተላለፊያ መስመር ተዘርግቶ የአገልግሎቱ ተጠቃሚ መሆን በመጀመራቸው መደሰታቸውን የአካባቢው ነዋሪዎች ገለጹ። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ የኤሌክትሪክ መብራት አገልግሎት በጀመረባቸው መንደሮች ተዘዋውረው ተመልክተዋል። ከአካባቢው ነዋሪዎች መካከል አቶ ሀፍተ ኪሮስ በሰጡት አስተያየት ለዓመታት ሲያቀርቡት የነበረ የኤሌክትሪክ መብራት አገልግሎት ጥያቄ አሁን ምላሽ ማግኘታቸውን ተናግረዋል።
83 ዓመተይ።
በ83 ዓመቴ ይህን ብርሃን በማየቴ የ20 ዓመት ልጅ የሆንኩኝ መስሎ ይሰማኛል። መንግስት ዛሬ አልተፈጠረም። ከኃይለ ሥላሴ ጀምሮ መንግስት ነበር። ግራ ሀሪባ የሚባል መንደር በውሃና በመብራት እጦት ተጨቁነን ነው የኖርነው። ዛሬ ግን በርቶልናል፣ ተደስተናል። ልጆቻችንና የልጅ ልጆቻችን መብራት ገብቶላቸዋል። ቀንና ሌሊት ሰርተው ሀብት ሊያገኙ ስለሚችሉ ደስ ብሎናል።
ክሰርሑ ዓዲ ክምዕብል ዓዲ ክልምልም ደስ ኢሉና።
ሶስት ተማሪ ልጆቻቸው በኩራዝ መብራት እየተጠቀሙ የጤና ችግር ይደርስባቸው እንደነበር በማስታወስ አስተያየታቸውን የሰጡት ደግሞ ሌላዋ የአካባቢው ነዋሪ ወይዘሮ ደመቀች አማረ ናቸው። ያሳለፍነው የጨለማ ጊዜ አብቅቶ ዛሬ የኤሌክትሪክ መብራት ተጠቃሚ በመሆናችን በጣም ተደስቻለሁ ብለዋል።
መብራት በመምጣቱ በጣም ደስ ይለኛል። በጣም ደስተኛ ነኝ። ማለት ልጆቻችን እኛ በጨለማ ስላለፍን ልጆቻችን ስለበራላቸው በጣም ደስ ይላል። በጣም ያምራል። እኛ ደግሞ ደስታው አልቻልነው። ሶስት ልጆች አሉኝ። ኩራዝ ምናምን ነበር የሚጠቀሙት። አሁን ግን መብራት ስለገባ ደስታውን አልቻልኩትም። ልጆቼን ማስተዳደር ነግጄ መብላት እችላለሁ፣ ሰርቼ ማደር እችላለሁኝ። ጤና አኳያ ጭስ ማፈን አለ፣ ምን አስሚ መነሳት አለ፣ ብዙ ችግር አለ። ስለዚህ ግን በመብራት በሚሆን ነገር ግን ሁሉ ነገር ደስተኛ ነን።
በትግራይ ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ ኢንጂነር ይግዛው አጎስ እንዳስታወቁት በከተማዋ ሰባት አዳዲስ መንደሮች ሲካሄድ የነበረ የኤሌክትሪክ መብራት መስመር ዝርጋታ ተጠናቆ አገልግሎት መስጠት ጀምሯል። የኤሌክትሪክ መስመር ዝርጋታው በ2012 በ19 አዳዲስ የከተማ መንደሮች እንደተጀመረ ጠቅሰው አገልግሎቱ የጀመሩትም ከእነዚሁ መካከል መሆኑን ተናግረዋል። ጠቅላላ ፕሮጀክቱ ሲጠናቀቅ 25 ሺህ አባወራዎች ተጠቃሚ ያደርጋል ያሉት ኢንጂነር ይግዛው ጊዜያዊ አስተዳደሩ በመደበው በጀት የቀሩትን ለማጠናቀቅ ስራው መቀጠሉን ገልጸዋል።
2012 ሰኔ አካባቢ በ226 ሚሊዮን ነው ውል ታስሮ ከዚህ 50% 113 ሚሊዮን ተከፍሎ እየተሰራ ነበር። ባጋጠመን ችግር ለተወሰኑ ወራቶች አቋርጠ ነበር። በኋላ ግን የኤሌክትሪክ ኃይሉ እየተጨመረ እየተሰራ ነው ያለው። አሁን 19 መንደሮች ናቸው ያሉት። በ first phase ወደ ሰባቱ መንደሮች ዛሬ የመረቅናቸው ማለት ነው። ሰባት መንደሮች አሉ። ጠቅላላ እንትን ወደ 25 ሺህ ህዝብ አካባቢ ጥቅም የሚሰጥ ነው። እንግዲህ ይሄ ማለት በእድገታችን ያለው አስተዋጽኦ፣ በልማታችን ያለው ከፍተኛ ነው። ስለዚህ ይሄ በመቀሌ ከተማ በራሱ በጀት ነው እያሰራ ያለው። የተወሰነ ብድር አለን አሁን ያልከፈልነው ማለት ነው። ወደ 100 ሚሊዮን አካባቢ አሁን ክልሉ ጊዜያዊ አስተዳደሩ ሰጥቶናል። ይህን ጨምረን ግን ለማጠናቀቅ በርብርብ ላይ ነው ያለነው።
የኤሌክትሪክ መብራት አገልግሎት ያገኙት መንደሮች የመስመር ዝርጋታ ደረጃውን የጠበቀና ስራው ለተቀሩትም መንደሮች የኃይል አቅርቦት ከግምት ውስጥ ያስገባ ነው ያሉት ደግሞ የኢትዮጵያ ኤሌክትሪክ አገልግሎት የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ስራ አስኪያጅ አቶ መስፍን ገብረመድህን ናቸው።
ዛሬ የሰራነው ፕሮጀክት ከእስከዛሬዎቹ በጣም ለየት የሚያደርገው ሙሉ ለሙሉ ደረጃውን የጠበቀና የቀጣይ የኃይል ፍላጎትን ታሳቢ ያደረገ ነው። ለምሳሌ እዚህ ያለንበት መንደር ላይ የተወሰኑ ቤቶች ገና ሰዎች አልገቡባቸውም። የተወሰኑ ቤቶች ሰዎች ገብተውባቸዋል። እኛ ግን ዲዛይኑን ስንሰራ እዚህ አካባቢ ያለ ነዋሪ በሙሉ የሚፈልገውን ኃይል እንዴት ማግኘት ይችላል የሚለውን ታሳቢ ተደርጎ ነው የተሰራው ከኃይል ፍላጎት አንጻር። ሁለተኛው ከመሰረተ ልማት አንጻርም በአብዛኛው ቀደም ሲል በእንጨት ምሰሶዎች ባልተሸፈኑ ገመዶች ነበር የምንሰራው። ይሄ እንዳያችሁት ሙሉ ለሙሉ በኮንክሪት ምሰሶ ከከፍተኛ መስመር ጀምሮ እስከ ዝቅተኛ መስመር ድረስ በኮንክሪት ምሰሶ ነው ያደረግነው። የዝቅተኛ መስመሩን ደግሞ በተሸፈነ ገመድ ለህብረተሰቡም ከአደጋ ይጠብቃል፣ ኃይል ማስተላለፍም ላይ በጥሩ ሁኔታ ያስተላልፋል።
በመቀሌ በሚገኙ 19 መንደሮች የመስመር ዝርጋታው ለማጠናቀቅ 405 ሚሊዮን በጀት መያዙን አቶ መስፍን አስታውቀዋል።